ብቀው እንግዲህ ደጋጎቹ የዋሆቹ እንዲሁም ደግሞ አርሂቡ ባዮቹ አርሂቡ ብለው ሰውን የሚቀበሉት፣ ሰው አርሂቡ ብሎ ሲቀበላቸው በሳቅ በፈገግታ በሳቃቸው ሰውን የሚቀበሉ ደጋጎቹ ደስ የሚሉት ጥንዶች እንዲሁም ደግሞ እናትና አባታችን ናቸው። እንግዲህ በጉጉት ስንጠብቃቸው የነበሩት የወንድማችን የጀማል እናትና አባት ሁላችሁም ታውቋቸዋላችሁ ብዬ አስባለሁ። እንኳን ደስ ያላችሁ። እንግዲህ የጀማል እናትና አባት ወይም ደግሞ እናትና አባታችን በተለያየ ሀገራት በአየር እንዲሁም ደግሞ በአውሮፕላን በተለያየ ሀገራትን እንዲጎበኙ ፍቃድ ተሰጥቷቸው እነሆ ጊዜው ሰዓቱ ደርሶ በየሀገሩ በአውሮፕላን እየተንሸራሸሩ ይገኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ እነሆ እንደምታውቋቸው ደጋጎቹ እንዲሁም ደግሞ አርሂቡ ባዮቹ ደስ በሚል የድምፅ ቅጻሌያቸው ደስ በሚል አህሪቡ አለን አላችሁ ወይ ብለው በፈገግታ እንዲሁም ደግሞ በሳቃቸው እንዲሁም ደግሞ በየዋህ በደጋግነታቸው አህሪቡ መርሃባ የሚሉ የሀገራችን ሰዎች የወሎዬ ደጋጎቹ እናትና አባታችን ወይም ደግሞ የወንድማችን የጀማል እናትና አባት በቅርብ ጊዜ ተወዳጅነትና ተቀባይነትን በዩቱብ ያገኙ ደስ የሚሉ ጥንዶች የጀማል እናትና አባት ወይም ደግሞ የእኛም እናትና አባቶች የምንላቸው ማለት ነው። የጀማል እናትና አባትን ስናይ እናትና አባቶቻችንን አለማስታወስ አይቻልም ማለት ነው። እኔ እነሱን ባየሁ ቁጥር ቤተሰቦችን አስታውሳለሁ። የቤተሰቦቼ የድምፅ ቅጻሌ፣ የቤተሰቦቼ የዋህነት፣ የቤተሰቦቼ እንግዳ ተቀባይነት፣ የቤተሰቦቼ አርሂቡ እንብላ እንጠጣ ብለው የሚጋብዙ ቤተሰቦቼ ሁልጊዜም አስታውሳቸዋለሁ። እንዲሁም ደግሞ እነሱን ባየሁ ቁጥር የኔ ቤተሰቦችን እነሱን ባየሁት መነጽር ቤተሰቦችን አያቸዋለሁኝ እና ሁልጊዜ በጉጉት የምጠብቃቸው እናትና አባት ናቸው ማለት ነው። እንኳን ደስ ያላችሁ። እነዚህ እንግዲህ ጥንዶች የጀማል ወንድማችን እናትና አባት ጀማል እንግዲህ ሁላችሁም ታውቁታላችሁ። የወሎ ወሎዬ እንዲሁም ደግሞ ጦሳ ዩቲዩብ ይባላል ማለት ነው። ጀማል እንግዲህ የሀገራችን ልጅ ነው፣ ሁላችሁም እንደምታውቁት። በነገራችን ላይ የማታውቁት ከሆነ subscribe፣ like እያደረጋችሁ አበረታቱት ማለት ነው። ቤተሰቦቹን እንግዲህ በቅርብ ጊዜ እነሱን ለማስደሰት ያላደረገው ያልሰራው ስራ የለም ጀማል እንግዲህ ማለት ነው። በቃ በሁለ ነገሩ በሚሰራው በቤቱ በሁሉም ሳያፍር በእናትና በአባት፣ በነገራችን ላይ በቤተሰብ የሚያፍር ሰው ራሱ ያፈረ ነው ማለት ነው። ቤተሰቦቻችን ለኛ ጸጋዎቻችን፣ ቤተሰቦቻችን ለኛ ወርቆቻችን ናቸው። የሌሎቹ የከተማዎቹ የለበሱት የተጸዳዱት እንዲሁም ደግሞ ጥሩ የሆነ በቃ ሲናገሩም act ካነጋገራቸው ካለባበሳቸው ወይንም ደግሞ ከነሱ የነሱ ቅጻሌ የነሱ አነጋገር መሰልጠን የሌሎቹ መሰልጠን ለእኛ ለእናትና ለአባቶቻችን አይሆንም ማለት ነው። ሁሉም እንደ ባህሉ ሁሉም እንደ ወጉና የጀማል እናትና አባት እንግዲህ እኔም ወሎዬ ስለሆንኩኝ የእናትና አባቶች ቅጻሌ የእናትና አባቶች በቃ ግርማ ሞገስ በቃ የእነሱን ሳይ የኔም እናትና አባት ነው ትዝ የሚሉኝ ማለት ነው። ገባችሁ? እና ጀማል እንግዲህ ታውቃላችሁ ቤተሰቦች ለቤተሰቦቹ የሚኖር፣ ቤተሰቦቹን የሚያስደስት፣ በቤተሰቦቹ የማያፍር፣ በቤተሰቦቹ ባላቸው በሁለ ነገራቸው በገጠር ልጅም እንደመሆኑ በገጠር ልጅነቱ የማያፍር ነው ጀማል ማለት ነው። በጣም ደስ የሚል ወንድማችን ነው። አበረታቱት ማለት ነው። እንግዲህ ጀማል እናትና አባቱ ደስ የሚሉ መልካሞች፣ ለሰው የሰው ደስታ የሚያስደስታቸው፣ የልጃቸው ደስታ እንዲሟላ ጧትም ማታም ዱዓ የሚያደርጉ፣ እንዲሁም ደግሞ ለስደተኛው በሙሉ ዱዓ የሚያደርጉ እናትና አባቶች ናቸው ማለት ነው። እንግዲህ የጀማል እናትና አባቶች እንግዲህ በቅርብ ጊዜ ነው የመጡት። ግን በቅርብ ጊዜ በሚገርማቸው መልኩ ተወዳጅነትን ተቀባይነትን በዩቲዩብ ሰፈር አግኝተዋል ማለት ነው። በጣም ደስ ይላል። ያንን በማስመልከት እንግዲህ የሆነ ድርጅት እነሱን ታውቃላችሁ፣ የገጠር ሰዎች ናቸው። ታውቃላችሁ፣ የገጠር ልጆች ነን ሁላችንም። የገጠር እናትና አባቶቻችን እንግዲህ ከመኪና መኪና ራሱ ከስንት አንድ ነው፣ የማያውቁም አሉ ማለት ነው። ነገር ግን የጀማል በጣም ክብር ይገባዋል ማለት ነው። ቤተሰቦቹን ያላዩትን አሳይቶ በሱ ምክንያት ማለት ነው። እንግዲህ ጀማል ቤተሰቦቹን በዚህ እድሜያቸው አባቱን አስባችሁታል እንግዲህ ከ70 ምናምን ዓመት በላይ ነው እድሜው፣ እንዲሁም ደግሞ እናቱም እንደዛው ማለት ነው። ነገር ግን ደስ የሚሉ በቃ ደስ የሚሉ የተዋቡ አነጋገራቸው፣ ስነ ስርዓታቸው ለሰው ልጅ ክፉ አያስቡም። በቃ ደስ የሚል ነው ማህበረሰባችን። እና ወንድማችን ጀማል እንግዲህ እነሱን የሆነ ድርጅት ስፖንሰር አድርጓቸው በአየር ሀገራቶችን ለማስጎብኘት እነሆ አዲስ አበባ፣ ናዝሬት፣ አዳማ፣ ሐዋሳ፣ አርባ ምንጭ እንዲሁም ደግሞ ናዝሬት፣ ሐዋሳ ብያችኋለሁ። ይህን ሀገራት ለስምንት ሀገራት ኢትዮጵያ ውስጥ እንግዲህ ለስምንት ሀገራት ተዘዋውረው ያየሩን የሰውን እንግዲህ ጸባይ፣ የሰውን ማንነት እንዲሁም ደግሞ ስለ አየር እንግዲህ ታውቃላችሁ ቤተሰቦቻችን ከስንት አንድ ነው አየር አውሮፕላን ሂዶ ያዩ። እኔ ቤተሰቦች አውሮፕላን ሂደው አያውቁም። እውነት ለመናገር የገጠር ልጅ ነኝ ማለት ነው። የገጠር ልጅ ነኝ እኔ እና በገጠር ልጅነት ደግሞ አላፍርም። አልሐምዱሊላ ደስ ይላል። እኔ ቤተሰቦቼ ወጋቸው፣ ባህላቸው፣ በቃ ስነ ስርዓታቸው ደስ ይለኛል። ተከተማው እንደውም የራሴ የገጠሩ ባህሌ፣ ወጌ፣ በቃ ማረጌ ደስ ይለኛል። የገጠር ልጅነቴም ደግሞ በጣም እኮራበታለሁኝ። እና ጀማልም እንግዲህ በገጠር ልጅነቱ ሳያፍር፣ በቤተሰቦቹ ሳያፍር ቤተሰቦቹን ፊት ለፊት አምጥቶ የቤተሰቦቹን ደስታ ነው የሚያስበው። ቤተሰቦቹ ደግሞ በአሁኑ ሰዓት እጅጉን ደስ የሚል በቃ ደስ ብሏቸው አየሩን፣ የሰውን የከተማውን ኑሮ ምንነት፣ የከተማውን ሰው ከተሜው እንዴት እንደሆነ፣ የከተማውን ሰው አቀባበሉን በቃ ደስ በሚል አያያዝ እንግዲህ ጀማል ቤተሰቦቹን እያሳየ ይገኛል ማለት ነው። ድርጅቱም እንግዲህ ስፖንሰር አድርጓቸው ይኸው እነሆ ወደ አዲስ አበባ ከኮምቦልቻ ወደ መዲናችን አዲስ አበባ እንግዲህ በአየር ፏ ፈካ ሞቅ ሸብረቅ እያሉ እነሆ አዲስ አበባ ገብተዋል ማለት ነው። አዲስ አበባ ለተወሰነ ቀናቶችን ካሳለፉ በኋላ ሐዋሳ ለተወሰነ ለ3 ለ4 ቀን እንዲሁም ደግሞ አርባ ምንጭ እንዲሁም ደግሞ ናዝሬት እንዲሁም ደግሞ በሌላ ሀገራቶችን እንዲጎበኙ ያገሩን እንዲሁም ደግሞ የተለያዩ ሀገራቶችን እንዲጎበኙ አድርገዋቸዋል ማለት ነው። ለዚህ ድርጅት እጅግ አድርገን እናመሰግናለን። ክብር ይገባቸዋል ማለት ነው። እነዚህን እናትና አባት እንግዲህ አስደስታችሁ በቃ እንደዚህ ሳቃቸውን በማየታችን እውነት ለመናገር እጅጉን ደስተኛ ነን ማለት ነው። እኔ እነሱን ሳይ የኔም ቤተሰቦች ትዝ ይሉኛል እና እነሱን ባየሁበት መነጽር ቤተሰቦችን የማያቸዋለሁ ማለት ነው። እና የነዚህ የቤተሰቦች ማለት እኔ በጣም ደስ የሚለኝ በቃ እውነት የገጠር ሰው ስንሆን፣ በተለይ ወሎዬ፣ እኛ ወሎዬ ስንሆን ወሎዬ በቃ ለኛ ሁሉም ሰው ሰው በሰውነቱ የምናምን፣ ሰው በሰውነቱ የምናከብር፣ ይሄ ሙስሊም ነው፣ ይሄ ክርስቲያን ነው፣ በቃ ሰው ሰው ነው፣ በቃ አለቀ። አሁን አለ አንዳንዱ ይሄ እኮ እንደዚህ ነው፣ በሃይማኖት እንዲህ ነው እንዲህ ነው ይላሉ። እኛ ጋር የለም፣ እኛ ጋር የለም። በእርግጥ ሃይማኖታችን እናከብራለን፣ የሰውም ሃይማኖት እንወዳለን፣ እናከብራለን። የሰውም ሃይማኖት አንነካም፣ የራሳችንም ሃይማኖት አንነካም። ለምሳሌ ነው እያልኳቸው ያለሁት ማለት ነው። እና እኛ እንዲሁ ነን ያደግነው እንደ ኢትዮጵያ ትልቋ ኢትዮጵያ፣ የኢትዮጵያ ዋና የፍቅር ሀገር ማለት እውነት ማጋነን አይደለም፣ መዲናችን ወሎ ነው ማለት ነው። በሃይማኖት፣ በዘር፣ በቃ በአንድነት ተዋደን ተካብረን ተከባብረን የምንኖር እንግዲህ ወሎ ትባላለች። እና እውነት ለመናገር የእነዚህ እናትና አባት ደግሞ ደስታ፣ አነጋገር፣ ለዛቸው፣ አንደበታቸው፣ የሆነ ድምፃቸው፣ ቅጻሌያቸው እጅጉን ደስ ይላል ማለት ነው። እና ወንድማችን ጀማል ላንተም ትልቅ ክብር አለኝ። እኔ ለምሳሌ በጣም በጣም የማከብር ወንድሜ ነህ። በቅርበትም ያኔ እኔ ባላቅህም ያው የቅርብ ቤተሰብ ያውቅሃል። ስላንተ ማንነት፣ ስላንተ ቤተሰብ፣ ስላንተ ሁሉንም ነገር ያውቃልና እኔ ውስጡንም ስለማቅ እጅጉን ላከብርህ እወዳለሁ ማለት ነው። በጣም ትከበራለህ። ምክንያቱም ቤተሰቦችህ ለቤተሰቦችህ ያለህ ክብር፣ ለቤተሰቦች ቤተሰቦች እንዲደሰቱልህ፣ ቤተሰቦችህ የቤተሰቦችህ ደስታ የሚያኖርህ፣ የቤተሰቦችህ ሳቅ የሚያኖርህ እውነት ለመናገር ጀማል ነው ማለት ነው። ስለዚህ ጀማል በጣም ጎበዝ ነህ፣ ጀግና ነህ። የቤተሰቦች ቤተሰብ እንግዲህ በአሁኑ ሰዓት ቤተሰብ የመረቀው ሰው የታደለ ነው እውነት ለመናገር ማለት ነው። እና ጀማልም እንግዲህ የራሱ ሕይወት አለው፣ የራሱ ትዳር አለው፣ የራሱ ቤት አለው። ነገር ግን more ደግሞ ቤተሰቦቹን ለማስደሰት ያለው ፍላጎትና ያለው ትልቅ እንትን እጅጉን ደስ ይላል። ጀማል በጣም ጎበዝ ነህ፣ በርታ፣ በዚህ ስራ ጠንክር። እናትህና አባትህን ደግሞ አላህ ሱብሓነሁ ወተዓላ እድሜና ጤና ይስጥልህ። በጣም ደስ የሚሉ፣ በጣም እናከብራቸዋለን፣ በጣም እንወዳቸዋለን። በጣም ያኔ እኛ ትልቅ ለኢትዮጵያ የሆነ እንትን አሳይተዋል እና በጣም እጅጉን ደስ የሚሉ እናትና አባት ናቸው። ለአንተ ብቻ ሳይሆንም ለሁላችንም እናትና አባት ናቸው። እድሜና ጤና ይስጥልህ ብላችሁ comment ላይ አስቀምጡ ማለት ነው። እስኪ የነዚህ እናትና አባት ደስታቸው እንዲሁም ደግሞ በቃ ትልቅ አንደበታቸው የሆነ ግርማ ሞገሳችሁ ያስደስታችሁ፣ እንዲሁም ደግሞ የገጠር ልጅ የሆናችሁ የወሎ የገጠር በቃ እኛ ወሎ ያኔ ሰው በመሆኑ ሰው ሰው በሰውነቱ እንወዳለን እናከብራለን። እና እስኪ ደስ ያላችሁ በ like አሳዩ ማለት ነው። ሁላችሁም like፣ subscribe፣ share እያደረጋችሁ ለነዚህ የእናትና የአባትን ዱዓችሁንም እንዲሁም ደግሞ ጸሎታችሁንም ደግሞ ለነሱ ያላችሁን ክብርና ለነሱ ያላችሁ አድናቆት comment ላይ አስቀምጡልኝ ማለት ነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።